አሰላሙ አሌይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ ውዶቼ? ደህና ናችሁ ወይ? ሰላም ነው? ከኔ ጋር አልሐምዱሊላህ ሰላም ነው። ከእናንተ ጋርስ እንዴት ነው? እንግዲህ ለሞላው የእስልምና እምነት ተከታዮች በሙሉ ኢድ ሙባረክ ብያለው። በያላችሁበት ኢዱ የሰላም የደስታ የፌስታ ይሁንልን ብያለው። ኢድ ሙባረክ። የሸምስ ዩቲዩብ ተከታታዮችም ኢድ ሙባረክ፣ እንኳን ለኢድ አል ፍጥር በሰላም አደረሳችሁ ብዬ እላለሁ። እንግዲህ ኢትዮጵያ አሁን ላይ እንግዲህ አላህ ሰላሙን ይስጥልን። አሁን ላይ እየሰማ ነው ያለው ነገር በጣም ከባድ ነገር ነው እና አገራችንን አላህ ይጠብቅልን፣ ሀገራችንን አላህ ያስተካክልልን። እንግዲህ ኢዱን የሰላም የደስታ የሆነልን ማለት ነው ውዶችዬ። እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ኢድ በጣም በደማቅ ሁኔታ እያከበርኩት ነውና ለእናንተም መልካም ኢድ ተመኘውላችሁ ማለት ነው። እና እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ኢድ እንዴት እያሳለፋችሁ ነው? እንግዲህ ከኔ ጋር ሞቅ ደመቅ ሸብረቅ እያለን እያሳለፍን ነው ማለት ነው። እንግዲህ ሀገራችንን አላህ ይጠብቅልን። ሀገራችን ላይ አሁን ላይ እየተሰማ ያለው በጣም መጥፎ ነገር ነውና እንግዲህ የሞቱትንም በጎንደር ወንድሞቻችንን የሞቱትንም አላህ ይርሃማቸው። እንግዲህ ለሚመጣውም አላህ ይድረስልን፣ መጨረሻውን አላህ ያሳምርልን። ኢትዮጵያ የብዙ ብሔር ብሔረሰቦች መኖሪያ፣ የብዙ ሃይማኖት ተከታዮች መኖሪያ ናትና እንግዲህ ሁሉንም በየራሱ ሃይማኖት የምንከባበርበት አላህ ያድርገን ማለት ነው። እና የአንዱን ሃይማኖት አንዱ ካላከበረ በጣም አስቸጋሪ ሁኔታ ላይ ነው የሚደርሰው ኢትዮጵያ ላይ ማለት ነው። እና ድሮ ሁሉም ሰው ተከባብሮ የአንዱን ሃይማኖት አንዱ አክብሮ ነበረ። አሁን ላይ ግን የሚሰማው ነገር በጣም ከባድ ነገር ነው። ግን አላህ ይጠብቅልን። እንግዲህ አንዳንድ ተንኮለኞች ሊሆኑ ይችላሉ የሚተነኩሉት እና በኋላ ላይ ግን የሚተነኩለው አንድ ሰው ሁለት ሰው ሆኖ በኋላ ላይ ግን በጣም አስቸጋሪ ነው የሚሆነው። የማይበርድ እሳት ነው የሚሆነው እና አላህ ይህን ነገር አላህ ያብርድልን። ሁሉም እጅና ጓንት ሆኖ አንዱ የአንዱን ሃይማኖት አክብሮ የምንኖርበት ጊዜ አላህ ያምጣልን፣ የድሮውን ጊዜ አላህ ይመልስልን ማለት ነው። እና እንደዛ ካልሆነ ግን በጣም ከባድ ነው የሚሆነው። እኛም ሀገራችን ሰላም ስኮን ነው ወደ ሀገራችን የምንገባው። እዚህ ላይ ሆነን እንግዲህ በነፃ ኔትወርክ በነፃ ሚዲያ እየተጠቀምን ሀገራችንን የምናያይዝ ከሆነ በጣም አስቸጋሪ ነው የሚሆነው። እና እኛም ሀገር ሲኖረን ነው ወደ ሀገራችን ብለን የምንሄደው። ሀገራችሁ ግቡ ብለው ሰው ሀገር እያላችሁ ቢያባሩን ሀገራችን ሰላም ስኮን ነው እና መግቢያ የሚኖረን። አላህ ሀገራችንን ይጠብቅልን ውዶችዬ። እንግዲህ ዱዓና ጸሎት ነው እንጂ የሚያስፈልገው በአሁኑ ሰዓት እንዲህ ነው እንዲህ ነው እያሉ ሚዲያ ላይ ወጥቶ የዩቲዩብ መስሪያ ማድረግ በጣም ከባድ ነገር ነው። ሀገራችን ለእኛ ሕይወታችን ናት። ስለዚህ ያው የሚያረጋጋ ነገር መፍጠር ነው እንጂ እሳት የሚለኩስ ሰው ምንም አልታጣም በየቦታውና የሚወድመው ግን ሚስኪኑ ህብረተሰብ ነው የሚወድመው ግን የድሃው ልጅ ነው ማለት ነው። እና ባታያይዙና ችግር ባትፈጥሩ በነፃነት በነፃ እንትን ስላገኛችሁ ብቻ እየወጣችሁ ሚዲያ ላይ እንዲህ ነው እንዲህ ነው እንዲህ ነው ባትሉ፣ ያልታየውን ነገር ቦታው ላይ ሁነን እኛ አላየንም፣ አላህ ነው የሚያውቀው ብቻ። እና ዱዓ ብታረጉ አሁን ላይ በጣም አስቸጋሪ ሁኔታ ላይ ነው። ዱዓ እያረጋችሁ አላህን ብንለምኑ የተመረጠ ነው። አላህ ወደ ሀገራችንን ወደ ነበረችበት ሰላሟን ይመልሳት እና በጦርነት በዛም በዚህም በጣም ከባድ ጊዜ እያሳለፉ ነው ቤተሰቦቻችን። አሁን እኛ ራሱ በጭንቀት ላይ ነን፣ ገና ምንም አላረፍንም እና አላህ ሰላሟን ይመልስለት። የኢትዮጵያ ሰላም ሲመለስ ነው እኛም ሰላም የምናገኘው፣ በሰላም እንቅልፍ የምንተኛው ማለት ነው። ሀገር ሰላም ከሌለ ግን ምንም ከባድ ነው የሚሆነው። በጣም ያለ ሀገር መኖር አይቻልም። እንግዲህ ያለ አገር ማለት ህይወት ማለት ነው እና አገራችንን ሰላሟን ይጠብቅልን ላለው እና ኢድን እንዴት እያሳለፋችሁ ነው ውዶችዬ? ከኔ ጋር እንግዲህ ሞቅ ሸብረቅ እያደረግነው ነው ኢድን። ያው እህቶችን ባሳያችሁ ደስ ይለኝ ነበር። ያው እንግዲህ እነሱ ሚዲያ ላይ መውጣት ስለማይፈልጉ እኔ ብቻዬን ቪዲዮ ለእናንተ መቀረጽ ተገደድኩኝ ማለት ነውና እነሱ ጋር እየበላን እየጠጣን ባሳያችሁ ደስ ይለኝ ነበር። ግን ያው እነሱ ዩቲዩብ መውጣት አይፈልጉም። ያው እኔ ብቻ ነኝ እየሰራ ያለሁት እና ዛሬ የምጠይቃችሁ መዳም ለእናንተስ መቼም የሮመዳን ስራ የታወቀ ነው። በጣም ከባድ ነው። እንግዲህ ሌሊት ጠዋት ሱብሂ የቆምን እንግዲህ ረጅም ሰዓት ነው የሚሰራው። በተለይ ምግብ የምንሰራ ሰዎች በጣም እግራችን እስከሚንቀጠቀጥ ድረስ ነው የምንሰራውና ለእናንተ ምን ስጦታ ሰጠቻችሁ መዳም? በኢድ እንግዲህ ስጦታ ይጠበቅባታል ለሰራተኛዋ። ያው ረጅም ሰዓት እናንተ ስታገለግሉ ሮመዳን እንግዲህ በጾም ላይ ያው እናንተ ብዙ ነገር እየሰራችሁ እየሰራን ስለቆየን ምን ስጦታ ሰጠቻችሁ? Comment ላይ አስቀምጡልኝ። እኔ የኔን አሳያችኋለሁ። እንግዲህ የእናንተ ምን ስጦታ ተሰጣችሁ የሚል ጥያቄ ነው ውዶቼ ያቀረብኩላችሁ እና የኔን ስጦታ አሳያችኋለሁ። የእናንተን ግን comment ላይ እኔ እንዲህ እንዲህ ሰጥታኛለች። አንዳንድ ቸር አሰሪዎች አሉ የምናውቀው ነው። በጣም ቸር አሰሪዎች አሉ። ያው እንደ ሰው እንደ ቤቱ ነው። አንዳንድ ሀብታም ከሆኑ ቸር ቸር አሉ ወርቅ ድረስ የሚገዙና አንዳንዶቹ ደግሞ እንትን ትንሽ ገንዘብ ያላቸው ወይም መስጠት የማይፈልጉ አሉ። አንዳንድ ሰው ድሃም ሆኖ ራሱ መስጠት የለመደበት አለ። አንዳንድ ሰው ደግሞ ሀብታም ሆኖ ራሱ ምንም አይሰጥምና በ30 ብር የስራ ልብስ ገዝተው ስጦታ የማይሰጡ አሉ። አንዳንዶቹ ደግሞ ይገዛሉ ናቴ እስከ ወርቅ ድረስ የሚሰጡ አሰሪዎች ያሉ እናውቃለን በየቦታውና ላንቺ እናንተስ መዳም ምን ሰጠቻችሁ? እንግዲህ የኔን ስጦታ ላሳያችሁ ነው። በጣም መወደውን ቦርሳ ገዝታልኛለች ማለት ነው። በጣም ነው የምወደው እንደዚህ አይነት color፣ እርሳሲ color፣ እንደዚህ አይነት color፣ pink፣ በቃ የተለያየ ደብዘዝ ያሉ color ኦች በጣም ነው የሚያምሩ ደስ ደስ የሚሉኝ እና ቦርሳውንም ዲዛይኑ ምኑም ምኑም በምፈልገው ገዝታ ሰጥታኛለች ማለት ነው። በጣም አመሰግናለሁ። አላህ ልጆቿን ያሳድግላት፣ ለቁም ነገር ያብቃላት እላለሁ። እሷስ ቁም ነገር አብቅታለች ይኸው እና ይሄን ገዛችልኝ። በጣም ነው የሚያምረው። ምኑም ምኑም በጣም ነው የወደድኩት ማለት ነው። እና ቦርሳ ገዛለሁ እያልኩ ነበር፣ ግን ያው ትንሽ ሱቅም ለመሄድ ምንም ለመሄድ አልተመቸኝም ነበርና ይህንን ስጦታ surprise አድርጋኛለች ማለት ነው። አይተዋለች፣ ያለቀብኝን ነገር ተረድተዋለች። እና ደግሞ ቀሚስ ይህ እንግዲህ ቀሚስ ይሄው በጣም የምወደው ፋሽን ቀሚስ ነው። እንግዲህ የምታዩት በጣም ነው የሚያምረው። ሽፎን ነው። ሽፎን ሲሆን ደግሞ ቀሚስ በጣም አሪፍ ነው። ሽፎን ከመሆኑም የተነሳ ደግሞ ይሄ እጅጌም አለው። እጅጌ የሌለው ልብስ ብዙ ጊዜ እንግዲህ ልብስ ስገዙ ለኢትዮጵያ የምንለብሱት መሆን አለበት። አያችሁት? በጣም ዲዛይኑ ምኑም ወድጄዋለሁ ማለት ነው። ልብስ ስገዙ እጅጌ ያለው ምን ያለው ያው ለኢትዮጵያ የሚለበስ ሲሆን በጣም ደስ ይላል ማለት ነውና ይህን ገዝታልኛለች ማለት ነው። እና ጠራህም አልቀረ እንግዲህ ቀሚሶች ይኸው የለበስኩትም እሷ ናት የገዛችልኝ። እንግዲህ በጣም የሚያምር ቀሚስ ነው የለበስኩትም እሷ ናት የገዛችልኝ ማለት ነው። ይህን ጠረሃውንም ገዝታልኛለች እስከለባሹ ነው እንግዲህ ይህ እንዲህ ቀሚስም ገዝታልኛለች። እንግዲህ በጣም ነው የሚያምረው። ይህ እንዲህ ቀሚስም ገዝታልኛለች። እንግዲህ ይህንን ይመስላል። እንግዲህ ለልጄም ስጦታ ገዝታልኛለች። እንግዲህ ለእናንተ ለማሳየት አይጠበቅብኝም እና በጣም ደስ ደስ ይላል ማለት ነው። እናንተስ ምን ተገዛላችሁ? እስቲ comment ላይ ጻፍ ጻፍ አድርጉ። አንዳንዶቹ ቸሮች አሉ። አንዳንዶቹ ደግሞ በቃ የስራ ልብስ ብቻ ሰራተኛ የምንለብሰው ይህ ብቻ ነው ብለው ያስባሉ ማለት ነው። እና የማይገዙም አሉ። በቃ ጭራሽ ስገዙም ራሱ ስገዙም ካዩ ያው እኛ የስራ ልብስ ነው ከስራ ቦታ የምንለብሰው፣ ግን ስገዙም ካዩ አይናቸው ደም የሚለብስ አለ። በቃ ደስ አይላቸውም። ለምን እንደው አላውቅም። ሰራተኛ ሁልጊዜ ሰራተኛ ብቻ ሆኖ ነው የሚኖረው ብለው ያስባሉ መሰለኝ። ሰራተኛ የማይዘንጥ የማይለብስ አንዳንድ ዝቅተኛ አስተሳሰብ ያላቸው መዳሞች አሉ። የማይለብስ የማይዘንጥ ነው የሚመስላቸው እና ሁልጊዜ ሰራተኛ ሆኖ የሚቀር ነው የሚመስላቸው ሁሉ አንዳንዶቹማ። እና ያው ለእናንተስ ምን ተገዛላችሁ ውዶቼ? እኔ ይህንን እንግዲህ ይመስላል። በጣም ደስ ደስ የሚሉ ስጦታዎች ናቸው የገዛችልኝ። ያው ደግሞ በምፈልጉት ነገር ሲሆን ደግሞ ደስ ይላል። የምፈልጉትን ስጦታ ሲገዛላችሁ። አሁን እኔ ቦርሳዬ ትንሽ እንትን ብሎ ነበረ፣ ቀይረዋለሁ ብዬ ዝም ብዬ ትቼው ነበረና ቦርሳ ገዝታልኝ መጣች ማለት ነው። የምትወዱት ነገር እቀይረዋለሁ ብላችሁ ያሰባችሁት ነገር ስገዛለሁ ቆይ እስኪ እና ሱቅም ያለመሄድ አንጻር ነገ ዛሬ ስትሉ ግን ስጦታ ሲመጣላችሁ በጣም ደስ ይላል ከምንም በላይ ማለት ነው። እና እሱን ገዝታልኝ አይታ እሱን ገዝታልኝ መጣች ማለት ነው። እና ስጦታ ሲገዛላችሁ ደግሞ በተለይ ሙፈጃ ከሆነ በድንገት የሚሰጣችሁ ነገር ሳትጠብቁ በድንገት የሚሰጣችሁ ነገር ትንሽም ቢሆን ስጦታ ስጦታ ነው ማለት ነው። በትንሽ ነገርም ቢሆን ስጦታ ስጦታ ነው እና ደስ ይላል በጣም። እና እናንተስ ምን ተገዛላችሁ? Comment ላይ አስቀምጡልኝ ማለት ነው። እንግዲህ እኔን አሳይቻችኋለሁ። በጣም ያማምራሉ። ከልብ አመሰግናለሁ አሰሬን አላህ ይወፍቃት እላለሁ። እና እናንተም የተገዛላችሁን ነገር እስቲ comment ላይ ያስቀምጡልን። እንግዲህ በዓሉን በድጋሚ በሰላም በደስታ በፍቅር ሀገራችንን የሚያኖርልን አላህ ያድርገው። እንግዲህ እንደምታሳልፉ ሁሉንም ነገር በሰላም እንደምናሳልፍ እመኝላችኋለሁ። በሰላም እንድታሳልፉ እመኝላችኋለሁ ማለት ነው። መልካም ጊዜ፣ መልካም የኢድ አል አድሃ ፈጥር ብያለሁ። እንኳን ለኢድ ፍጥር በሰላም አደረሳችሁ እላችኋለሁ ውዶቼ። መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።